አምባሳደር ሐሰን በካሊድ እጩ ሆኖ ቀርቧል። ሰከንድ የሚያደርግ ሰው ካለ? እሺ፣ አመሰግናለሁ። አምባሳደር ሐሰን የብልጽግና ማዕከላዊ ኮሚቴ አባል ለመሆን ይቸገራል እና ባይሆን ብሎ የሚቃወም ሰው ካለ? ተቃውሞ ላይም እጩ መሆን ይችላል የምትሉ በእጅ አሳዩ። እሺ፣ አንድ ሶስተኛ ይሞላል። ሁለተኛ ጥቆማ። እሺ፣ እዚህ መሀል ያለሽ።
አመሰግናለሁ እድሉ ስለተሰጠኝ። እኔ የምጠቁመው ኢንጂነር አይሻ መሐመድን ነው። ኢንጂነር አይሻ ያው እዚህ ቤት ያለው ሰው ሁሉም እንደሚያውቀው በተለያዩ ሴክተሮች ሚኒስትር ሆና በብቃት ተግባሯን የፈጸመች ናት። አሁንም የመስኖና ቆላማ አካባቢዎች ሚኒስትር ናት። ኢንጂነር አይሻ መሐመድ በለውጡ ጊዜ የአፋር ብሔራዊ ክልላዊ መንግስት ላይ ፓርቲ ፕሬዝዳንት በመሆን የለውጡን ጊዜ በብቃት መርታ ያሻገረች ናት። ከኢንጂነር አይሻ መሐመድ ጋር በጋራ አብሬ የመስራት እድሉን ስላገኘው ስራዎችን ቆጥሮ የመፈጸም፣ በብቃት ተቋምን በመምራት፣ በጥሩ ስነ ምግባርና ዲሲፕሊን ለፓርቲና ለመንግስት ስራዎች በቅንነትና በታማኝነት ቀን ከሌት አገልግሎት የምትሰጥ፣ ሁሉንም በእኩል ዓይን የማየት አቅም ያላት፣ በተለይ ሴቶችን ከማበረታታት እና ከመደገፍ አንጻር በተቋም ደረጃ የተደራጁ አደረጃጀቶችንም ግለሰብ ሴቶችንም ባገኘችው አጋጣሚ ሁሉ የምትደግፍ እና የምታበቃ ብቁ አመራር ናት ኢንጂነር አይሻ። በተለይ ለፍትሐዊ ተጠቃሚነት እና ለሕዝቦች እኩልነት ግልጽ የሆነ አቋምና የዕለት ዕለት ተግባራዊ አፈጻጸም ያላት አመራር ስለሆነች ያው ሁሉም እዚህ ቤት ያለው ሰው ይረዳል ብዬ ስለማስብ ከዚህ በላይ ጊዜ ከምወስድ ኢንጂነር አይሻ መሐመድን እጩ አድርጌ አቅርቤያታለሁ። አመሰግናለሁ።
ኢንጂነር አይሻን ሰከንድ የሚያደርግ? እሺ፣ አመሰግናለሁ። ኢንጂነር አይሻ እጩ ሆና መቅረብ የለባትም ብሎ የሚቃወም ሰው ካለ? የሚቃወም ካለ? እሺ። ድምጽ፣ ድምጽ ባካችሁን ድምጽ። እሺ።
አመሰግናለሁ ክቡር ፕሬዝደንት፣ እንዲሁም ክቡር ምክትል ፕሬዝደንቶች። እኔ ለሀረሪ ክልል ወይም ደግሞ ለትንሿ ኢትዮጵያ የብሔር ብሔረሰቦች ክልል የማቀርበው አቶ ኦርዲን በድሪን ነው። አቶ ኦርዲን በድሪ የሀረሪ ክልል ፕሬዝደንት ናቸው። የለውጥ አመራር ናቸው። ሀረር እንደምናውቀው የፍቅር፣ የመቻቻል እና የሰላም ከተማ ናት። ሁሉም ብሔር ብሔረሰብ በሰላም የሚኖርባት ናት። ይሄ ደግሞ በሳቸው አመራር ጊዜ በጣም ተጠናክሮ ቀጥሏል። ስለዚህ አቶ ኡርዲ በድሪን ለእጩነት አቅርቤያለሁ። አመሰግናለሁ።
እሺ፣ አቶ ኦርዲን በድሪ ሰከንድ የምናደርግ? አመሰግናለሁ። የሚቃወም? የድጋፍ እጅ። እሺ፣ አመሰግናለሁ። የጥቆማ? ሌላ ክልሎች አትጠቁሙም እንዴ? አይ እናንተ ቆዩ። ጥቆማ። እሺ፣ አብርሃም፣ አብርሃም።
አመሰግናለሁ። መጠቆም የፈለግኩኝ አቶ ካሊድ ኦላምን ነው። አቶ ካሊድ የብልጽግና ፓርቲ አደረጃጀት ዘርፍ ምክትል ኃላፊ፣ ሚኒስትር ዴታ፣ ወጣት አመራር ነው። በሀረሪ ክልል በተለያዩ ኃላፊነቶች አገልግሏል። እጅግ በጣም vibrant የሆነ፣ ለለውጥ የሚታገል፣ በአጠቃላይ ኢትዮጵያዊ ሆኖ ለኢትዮጵያ ሕዝብ የቆመ ጠንካራ አመራር ስለሆነ እሱ ቢመረጥ የሚል አስተያየት ለመስጠት ነው። አመሰግናለሁ።
እሺ፣ ካሊድ አልዋን ሰከንድ የምታደርጉ ተብሏል። እኔም ሰከንድ አደርገዋል። የሚቃወም? የድጋፍ እጅ። እሺ፣ አመሰግናለሁ። ጥቆማ።
አመሰግናለሁ ክቡር ፕሬዝዳንት። እኔ እጩ አድርጌ የሚጠቁመው አቶ ጥራቱ በየነ፣ አቶ ጥራቱ በየነ የአዲስ አበባ ከተማ ምክትል ከንቲባ፣ የቀድሞ የሐዋሳ ከተማ ከንቲባ የነበሩ፣ በጥሩ ስነ ምግባር ያላቸው።
ጥራቱ በየነም ያ በጣም ታዋቂ ስለሆነ እዚያ እናጥፋ። ከንቲባ ነበር፣ አሁንም ከንቲባ ነው። ጥራቱ በየነ ሰከንድ የምታደርጉ፣ አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ፣ አመሰግናለሁ። ሌላ ጥቆማ? አወል።
አመሰግናለሁ ክቡር ፕሬዝዳንት። እኔ ለጥቆማ የማቀርበው አቶ አለማየሁ ጢሞቴዎስ ነው። አቶ አለማየሁ በአሁኑ ሰዓት የክልሉ የጸጥታ ቢሮ ኃላፊ ሆነው በማገልገል ላይ ናቸው። አቶ አለማየሁ በሳል እውቀት ያለው፣ ሀሳቦችን በአግባቡ የሚረዳ፣ በእኩልነት የሚያምን፣ በተለይ በክልሎች መካከል ያለውን አንድነት በአግባቡ የሚረዳና በቀጣዩ ከፈተና ወደ ልዕልና በምናደርገው ጉዞ ውስጥ ትልቅ ድርሻ ሊኖረው የሚችለው ትልቅ ሰው ነው ብዬ ስለማምነው ለዚህ ጉባኤ አቅርቤያለሁ። ጉባኤ እንዲቀበለኝ በትህትና ጠይቃለሁ። አመሰግናለሁ።
አለማየሁን ሰከንድ የምታደርጉ? እሺ፣ የምትቃወሙ? ዶክተር።
አመሰግናለሁ ክቡር ሰብሳቢ። እኔ አቶ አለማየሁ ጢሞቴዎስ መድረኩ ከሚፈልገው፣ ብልጽግና ከሚፈልገው እና ከሚጠበቀው፣ ወደፊትም ከምንሄደው እና ልናሳካ ከምንፈልገው ስኬት አኳያ በተለይ በተለያየ መልኩ በክልሉ በሌብነት የሚጠረጠር፣ በተለያየ መልኩ ደግሞ እንዲሁ በክልሉ በተለይ ክልሉን ሕዝብ አንድ አድርጎ አሰባስቦ ከመምራት አኳያ በጣም ችግር ያለበት ስለሆነ በዚህ መድረክ በተለይ የማዕከላዊ ኮሚቴ ሆኖ ያገለግላል፣ ይደግፋል ብዬ ስለማላምን እቃወማለሁ። አመሰግናለሁ።
ጥሩ። አለማየሁ እጩ ሆኖ ቢቀርብ ምትሉ በእጅ አሳዩ። እሺ፣ አንድ ሶስተኛ አይሞላም፣ ወድቋል። እሺ፣ ቤኒሻንጉል ጥቆማ እዛ ጋ ያለው። ዳር ላይ ያለው። አዎ።
አመሰግናለሁ ክቡር ፕሬዝዳንት። እኔ ለዚህ ቤት ጥቆማ የማቀርበው ከቤኒሻንጉል ክቡር ፕሬዝዳንት አሻድሊ ሐሰንን ነው። ክቡር ፕሬዝዳንት አሻድሊን ብዙዎች ስለምታውቁ
አሻድሊ ሐሰን፣ አሻድሊን ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? እሺ፣ በእጅ የምትደግፉ? አመሰግናለሁ። ጥቆማ፣ ጥቆማ ሌላ እዛ ኋላ ያለው ቀይ።
አመሰግናለሁ ክቡር ፕሬዝዳንት። እኔ ከቤኒሻንጉል መጠቆም የምፈልገው ወይዘሮ ፍሬህይወት አበበ፣ ከዚህ በፊትም የማዕከላዊ ኮሚቴ ውስጥ የነበሩ፣ አሁን በኢትዮጵያ የኢንሹራንስ ፍሬህይወት፣ ፍሬህይወት አበበ።
ማን አልክ ስሟን? ፍሬህይወት።
አዎ።
ማን?
አበበ።
አበበ።
አዎ።
አለሽ? አለች እዚህ ፍሬህይወት? እሺ፣ ቀጥል።
ከዚህ በፊትም በክልሉ የተለያየ ኃላፊነት ላይ በጤና ቢሮም ኃላፊ ሆና ሰርታለች። አሁን በኢትዮጵያ የመድኃኒት ኢንሹራንስ የኢንሹራንስ ኤጀንሲ ኃላፊ ናት። በማዕከላዊ ኮሚቴና በስራ ስራ አስፈጻሚ ኮሚቴ ውስጥ በክልሉ አገልግላለች። በጣም ጎበዝ የሴት አመራር ናት። ስለዚህ እጩ ብትሆን እና ብትመረጥ ጠቃሚ የብልጽግና አመራር ትሆናለች።
ፍሬህይወት አበበን ሰከንድ የምታደርጉ? እሺ፣ የምትቃወሙ? በእጅ የምትደግፉ? እሺ።
እሺ፣ አመሰግናለሁ ክቡር ፕሬዝዳንት። መጀመሪያ ትክክለኛ ብልጽግና ውስጥ ገብተናል ብዬ ማስበው ኋላ በር ላይ የነበሩ ህዝቦች ፊት ለፊት ሲቀመጡ ትክክለኛ ብልጽግና ነው ዛሬ ያየሁትና ኋላ የነበሩ ዛሬ ደግሞ ፊት ለፊት ሆኑ። እንኳን ደስ አላችሁ ለማለት ፈልጋለሁ። ኋላ ያሉት ዛሬ ኋላ አይደሉም፣ ሁላችን ፊት ለፊት ነን ለማለት ነውና በብልጽግና ኋላ በብልጽግና ፊት ስለሌለ ማለት ነው። እኔ ለመጠቆም የምፈልገው ወንድም አለም ታንኳይ ጆክ በአሁኑ ሰዓት ታንኳይ ጆክ በአሁኑ ሰዓት ክልሉን በምክትል ፕሬዝዳንትነት እየመሩ ያለው ወንድም ናቸውና ምናልባት ስለቻቸው መዘርዘር ካስፈለገ።
ታንኳይን ሰከንድ የምታደርጉ? እሺ፣ አመሰግናለሁ። ብትቃወሙ? በእጅ የምትደግፉ? እሺ፣ አመሰግናለሁ። ጥቆማ ታንኳይ።
አመሰግናለሁ ክቡር ፕሬዝዳንት። እኔ አስታውሳለሁ መጀመሪያ የስራ አስፈጻሚ መጀመሪያ ስብሰባ እድል እኔ አግኝቼ ታሪካዊ ነው። ዛሬ ሁለተኛ ታሪካዊ እድል በማግኘቴ እኔ የሚጠቆመው ያው ጊዜ አለመውሰድ ወንድም አለም ላግደር ላግባክ የክልሉ ብልጽግና ፓርቲ በጣም እዚህ ቤት ሊያውቁ ይችላል። ያው በችግር ጊዜ በሰላም ጊዜም በአንድነት በ team spirit የሚሰራና ቅድም ከምክትል
ላክዴር ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ፣ አመሰግናለሁ። አጨብጭቡላቸው እስኪ። ከሌላ ትግራይ የምትጠቁሙ? እሺ ፕሬዝዳንት።
አመሰግናለሁ ክቡር ፕሬዝደንት። እኔ ከትግራይ ክልል የብልጽግና ፓርቲ ማዕከላዊ ኮሚቴ ሆኖ ቢመረጡ ብዬ የምላቸው ዶክተር አብርሃም በላይ ናቸው። ስለሳቸው ብዙ በዚህ ሰዓት በአጭር ጊዜ መግለጫ መስጠት ያስቸግረኛል። ቤቱ በተቀበለው አግባብ ቢሆን።
አብርሃምን ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ፣ ይህ ሰውዬ ተስፋ አለው ማለት ነው። ሌላ ጥቆማ? በትግራይ እመጣለሁኝ፣ ከሌላ ክልል ፈልጌ ነው። እሺ፣ እዚህ ጋር ያለሽ
አመሰግናለሁ ክቡር ፕሬዚደንት። እጩ አድርጌ የማቀርባት ዶክተር ሊያ ታደሰ የጤና ሚኒስትር ናቸው።
ዶክተር ሊያ ታደሰ ሰከንድ የምታደርጉ? አመሰግናለሁ። ተቃውሞ ካለ? በእጅ የምትደግፉ? እሺ።
እኔ ከሶማሌ ክልል የምጠቁመው አቶ ሙስጠፌ መሐመድን ነው። አቶ ሙስጠፌ መሐመድ የለውጡ የምስራቅ ኮከብ ነው።
ሙስጠፌ እናመሰግናለን አቶ ፍቃዱ።
እሱ ተቀብላችሁ እንድታጸድቁልኝ
ሙስጠፌን ሰከንድ የምታደርጉ? እሺ፣ አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ፣ ሌላ ጥቆማ እዛ ኋላ ያለው አንተ፣ ኋላ ያለው፣ አዎ፣ ወይ መጨረሻ መጨረሻ ሂድ፣ ማስክ ያደረግከው፣ አዎ።
እሺ፣ አመሰግናለሁ ክቡር ፕሬዝዳንት። እኔ ለእጩነት የሚያቀርበው አቶ አህመድ ሺዴን ነው። ስለሳቸው ብዙ ዝርዝር እንትን መግለጽ አያስፈልግም። ጉባኤው ቢቀበልና ቢያጸድቅ እላለሁ። አመሰግናለሁ።
እሺ፣ ሸዴን ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ፣ ከደቡብ የምትጠቁሙ? አለሙ ስሜ።
አመሰግናለሁ ክቡር ፕሬዝዳንት። እኔ ከደቡብ የምጠቁመው በትምህርት ብቃታቸው፣ በፖለቲካ ብቃታቸውና ልምዳቸው ብልጽግና ፓርቲን ያሻግራሉ፣ ለወጣቱም ልምድ ያካፍላሉ ብዬ ያሰብኳቸው አምባሳደር ሬድዋን ሁሴንን ነው። አምባሳደር ሬድዋን ሁሴን ያውቋቸዋል መሰለኝ ብዙዎች እንግዲህ።
እሺ፣ ይበቃናል። ሬድዋንን ሰከንድ ታደርጉ? አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ፣ ሌላ ጥቆማ? አቶ ገብርና።
አመሰግናለሁ ክቡር ፕሬዝደንት። እኔ ለእጩነት ማቀርበው ክብርት ወይዘሮ ሙፈሪያት ካሚልን ነው። የክህሎትና
እሺ፣ ሙፈሪያትን ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ፣ ጥቆማ? እናንተ የት ናችሁ? ምዕራብ። አዎ፣ ስጪው ለሱ።
እኔ ለጥቆማ ለማዕከላዊ ኮሚቴ የማቀርበው ዶክተር ጌትነት በጋሻው የጎፋ ዞን ዋና አስተዳዳሪ ሆነው አሁን በማገልገል ላይ ያሉ ናቸው። ከዚህ በፊት በክልል በተለያዩ ቢሮዎች
ዶክተር ጌትነትን ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ፣ አመሰግናለሁ።
የተከበሩ አቶ አገኘሁ ተሻገርን ጠቁሜያለሁ።
አገኘሁ ተሻገር ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? ተቃውሞ? እሺ።
አመሰግናለሁ ክቡር ፕሬዝዳንት፣ እንዲሁም ምክትል ፕሬዝዳንቶቻችን። አቶ አገኘሁ ወይም ወንድም አገኘሁ በዚህኛው ጉባኤ ቢያልፈው መልካም ነው የሚል እይታ አለኝ። ስቃወም በሁለት መሰረታዊ ምክንያቶች ነው። የመጀመሪያው ከተቀመጡ criteria ዎች ብልጽግናዊነት ወይም ብልጽግና የመሆን ውስንነት በተግባር ጭምር ስልጣን ተሰጥቶ የገጠማቸው ጓድ ስለሆኑ ወይም ወንድም ስለሆኑ በጊዜ እሱን ለማሻሻል ጊዜ ማግኘት አለባቸው ብዬ ስለማስብ፣ በስሜታዊነትና አልፎ አልፎም ከስነ ምግባር ጋር የሚያያዙ ትናንትና ወይም በመጀመሪያው አጀንዳችን እንዲጣሩ አቅጣጫ ከተሰጠባቸው በተጨማሪ በውስጥ ልንወያይባቸው የሚገቡ ወይም ከስነ ምግባር ጉድለት ጋር የተያያዙ ነጥቦች ስላሉ ብናቆያቸውና እነኛንም አጣርተን ተመካክረን ለቀጣይ ጊዜ የተሻለ መምራት የሚችሉበት እድል ብንሰጥ የሚል ጥብቅ አቋም አለኝ።
እሺ፣ አመሰግናለሁ። አቶ አገኘሁን በእጅ የምትደግፉ?
ብዙ ይመስላል፣ ብዙ ይመስላል እዚህ ራሱ። እሺ፣ አልፈዋል። የመጨረሻ ላይ አካባቢ።
እሺ፣ አመሰግናለሁ። እኔ መጠቆም የምፈልገው አቶ ሮቤል ጌታቸው የድሬዳዋ አስተዳደር ስራና ክህሎት ጉዳዮች ቢሮ ኃላፊ እንዲሁም ከዛ በፊት የተለያዩ ሮቤል ጌታቸው።
ስሙ ማን ነው? እሺ፣ ሮቤልን ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? በእጅ የምታሳዩኝ በድጋፍ። እሺ፣ ቁጠሩ ቆጣሪዎች። እሺ፣ 5:15 ነው፣ ወድቋል። ማን ያልከው እሱን?
እሺ፣ አመሰግናለሁ የተከበሩ ፕሬዝደንት። እኔ የማዕከላዊ ኮሚቴ አባል ሆኖ በእጩነት እንዲቀርብ የማቀርበው አቶ ማሞ አስመላዓለም ምህረቱን ነው። የማክሮ team አባል ነበረ በዋናነት።
ማሞን የምታደርጉ?
በአሁኑ ጊዜ
አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ።
አመሰግናለሁ ክቡር ፕሬዚደንት። እኔ የምጠቁመው ዶክተር አለሙ ሲሜ።
አለሙ ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ። ላይ ያላችሁ ማን ናችሁ? አዲስ አበባዎች። እሺ፣ ፎቶ ያሳየው ሰውዬ ላይ።
አመሰግናለሁ ክቡር ፕሬዝዳንት። እኔ በእጩነት የምጠቁመው አቶ ዘላለም ሙላቱን ነው። የአዲስ አበባ ትምህርት ቢሮ ኃላፊ ናቸው። በእሳቸው ዘመን በታሪኳ አዲስ አበባ ከ50% በላይ አቶ ዘላለም ሙላቱ።
ማን ያልከው? እሺ፣ ዘላለምን ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ።
አመሰግናለሁ። እኔ የምጠቁመው አምባሳደር ብርቱካን አያኖን ነው። የውጭ ጉዳይ ሚኒስትር።
እሺ፣ አምባሳደር ብርቱካን ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? በእጅ የምትደግፉ? እሺ፣ thank you። ሲዳማ በቃችሁ። ትግራይ። እሺ፣ ቆይ እመጣለሁ። መጀመሪያ ሰጥቻለሁ። አዎ።
አመሰግናለሁ። አቶ ሽመልስ አብዲሳ።
እሺ፣ ሽመልስን ሰከንድ የምታደርጉ? አመሰግናለሁ። የምትቃወሙ? እሺ፣ በእጅ የምትደግፉ? Thank you። እዛው ጎን ስጥ ለሚኒስትሯ። አዎ።
በጣም አመሰግናለሁ ክቡር ፕሬዝዳንት። እኔ የምጠቁመው ወይዘሮ ጫልቱ ሳኒን፣ ምንም ቃላት አያስፈልግም።
ጭብጨባ አቁሙ። ጫልቱ ሳኒ ሰከንድ የምታደርጉ? በኋላ በድምጽ እኮ ታደርጋላችሁ። ማስጨነቅ። Thank you። የምትቃወሙ? ተቃውሞ ነው። አፋር። እሺ፣ በእጅ የምትደግፉ? እሺ፣ አመሰግናለሁ። ደርሷችኋል። 200ችሁ PP የሚል አለ። PP ን ከፈታችሁ ጀምር የሚል አለ። ጀምር አድርጉ።
የምርጫ ሂደቱን ይጀምሩ። ፍቀዱ። የ IT ሰዎች የምርጫ ሂደቱን ይጀምሩ የሚለውን።
እሺ፣ የተወሰኑት ጠብቁንና የከፈተላቸው ይጠቀሙ። ስለዚህ ለከፈተላቸው admin ኦች ፈቅዳችኋል። ስለዚህ የተፈቀደላችሁ ሰዎች ወደ ምርጫችሁ ትሄዳላችሁ ማለት ነው። ቅድም እንደተባለው 32 ሰዎችን ሁሉም አረንጓዴ በርቶላችኋል አይደለም? ስለዚህ እነዚህን ሰዎች እንቀንሳለን የምትሏቸውን 32 ሰዎች መርጣችሁ በፍጥነት እየቀነሳችሁ እየቀነሳችሁ 32 ሰው ቀንሱ ማለት ነው። የጀመረላችሁ
የማትፈልጉትን 32 ሰው right ኡ ስትነኩት X ይሆናል።
ግልጽ ነው። የምርጫው ታማኒነት መጠበቅ ስላለበት ሁሉም የራሱን ይስራ። ለአጠቃቀም የሚቸገሩ ሰዎች ካሉ ከጎናችሁ መረዳዳት ብትችሉ። የጨረሳችሁ ወደ ኮሮጆ። እየቀነሳችሁ ስትመጡ ቁጥሮቹ ራሳቸውን እየቀነሱ ይመጣሉ። ለምሳሌ ከ254ቱ ዝቅ እያለ ዝቅ እያለ ስለሚመጣ ሁላችሁም እሱን check እያደረጋችሁ ልክ 222 ላይ ሲደርስ ምርጫዬን መዝግብ የሚለውን መንካት አትርሱ። የምርጫ ሂደቱን ይጀምሩ ሲል እንዲሁም ከመጀመሪያ ቢጀመር ጥሩ ስለሚሆን የመጀመሪያው ጉባኤ እንኳን ወደ ምርጫ መተግበሪያ በሰላም መጣችሁ ይላል። ቅድም ያልነውን application ውስጥ ስትገቡ ከዛ በኋላ ለመምረጥ አይምሮዬም ሁሉ ነገሬም ዝግጁ ነው ብላችሁ ስታስቡ ይጀምር የሚለውን ትነካላችሁ ማለት ነው። ስለዚህ እዚህ አካባቢ ያላችሁ እስቲ ጀምሩ። ከዛ በኋላ ምንድነው የብልጽግና ፓርቲ የማዕከላዊ ኮሚቴ አባላት ምርጫ ቀጥሎ ይካሄዳል። ያው እኛ እስካልፈቀድን ድረስ ስለማይቻል ለጊዜው እዚህ ቡድን ስለተፈቀደ ያው እናንተም ጋር automatically ተፈቅዷል ማለት ነው። ስለዚህ መጀመር ትችላላችሁ። የምርጫ ሂደቱን ይጀምሩ ሲል ወደ እጩዎች ዝርዝር ነው የምንመጣው። ቅድም እንዳልነው 254 እጩዎች ከዚህ ቤት ቅድም የተጠቆሙት ከመጀመሪያው እስከ መጨረሻው sequentially ማለት በቅደም ተከተላቸው መሰረት ተዘርዝረዋልና ከዛ አንጻር እኔ አልመርጠውም የምትሏቸውን 32 እጩዎች መቀነስ ይጠበቅባቸዋል። ምክንያቱም የሚጠበቀው ቁጥር 222 ስለሆነ የተጠቆመው 254 ስለሆነ የግድ 32 እጩዎችን ከነዚህ መቀነስ ይጠበቅብናል። ልክ አንደኛውን እጩ ስንቀንስ እዚህ ላይ ምልክት ስናደርግ እገሌን ቀንስ ማለት ነው፣ በሌላ ቋንቋ ማለት ነው። ስለዚህ ከላይ ቁጥሮቹ እየቀነሱ ከ254 53፣ 252፣ 251፣ 250 እያለ እስከ 222 እስኪመጣ ድረስ submit ማድረግ አትችሉም፣ መምረጥ አትችሉም። ከዛም የበለጠ ቀንሳለሁ የሚል ሰው መብቱ የተጠበቀ ነው። ግልጽ ነው አይደለም? ስለዚህ ከዛም የበለጠ ስትቀንሱ እድሉን የመምረጥ እድሉን ስለሚሰጣችሁ ልክ 32 ሰው ከቀነሳችሁ በኋላ የመጨረሻው page ላይ ሄዳችሁ scroll አድርጋችሁ ምርጫዬን መዝግብ የሚለውን ምልክት በሰማያዊ የተደረገውን ምልክት ትነካላችሁ ማለት ነው። ሁለተኛው group እየመረጣችሁ ነው። ምርጫዬ ይመዝገብ የሚለውን ሁላችሁም እንዳትረሱ።
ምርጫችሁ መመዝገቡን እርግጠኛ ከሆናችሁ በኋላ ስለመረጡ እናመሰግናለን የሚል ገጽ ይመጣል። ያኔ ታብሌቶቹን off አድርጋችሁ በክብር እዚህ አምጥታችሁ እንድታስቀምጡልን እንጠይቃለን። አምስተኛ ዶክተር ኤርጎጌ ተስፋዬ 1577፣ ስድስተኛ አቶ ሙስጠፌ መሐመድ 1576፣ ሰባተኛ ዶክተር አብዱልዋሳ አብዱላሂ 1574፣ ስምንተኛ ዶክተር ኢንጂነር ሀብታሙ ኢተፋ 1569፣ ዘጠነኛ ሐጂ አወል አርባ 1568፣ 10ኛ ወይዘሮ አይሻ ያሲን 1565፣ 11ኛ ዶክተር ምትኩ ሞክሪያ 1563፣ 12ኛ አቶ አህመድ ሺዴ 1562፣ 13ኛ ኢንጂነር መሐመድ ሻሌ 1562፣ 14ተኛ ዶክተር ጌዲዮን ጢማጢሞስ 1556፣ 15ኛ ዶክተር ፍጹም አሰፋ 1554፣ 16ኛ ዶክተር አብርሃም በላይ 1554፣ 17ተኛ ዶክተር አበባየሁ ታደሰ 1553፣ 18ኛ አቶ ኡመድ ኡጁሉ 1553፣ 19ኛ አምባሳደር ብርቱካን አያኖ 1551፣ 20ኛ ዶክተር ኢዮብ ተካልኝ 1549፣ 21ኛ ዶክተር ባዩሽ ተስፋዬ 1548፣ 22ኛ ዶክተር አብዱልቃድር አሚን 1548፣ 23ኛ ዶክተር አብዱ ሁሴን 1548፣ 24ተኛ ዶክተር መንግስቱ በቀለ 1548፣ 25ኛ ዶክተር አሕመድ ዲን መሐመድ 1543፣ 26ኛ ዶክተር ደረጀ ዱጉማ 1543፣ 27ኛ ወይዘሮ ጫልቱ ሳኒ 1542፣ 28ኛ ወይዘሮ አሚና አብዱልከሪም 1536፣ 29ኛ ወይዘሪት ሚስኪ አብደላ 1535፣ 30ኛ ዶክተር ይልቃል ከፋለ 1535፣ 31ኛ ወይዘሮ ዛህራ ሁመድ 1533፣ 32ኛ ወይዘሮ ፋጡማ መሐመድ 1533፣ 33ኛ አቶ ኡመር ሁሴን 1532፣ 34ተኛ ወይዘሮ ሎሚ በዶ 1532፣ 35ኛ አቶ ደስታ ሌዳሞ 1531፣ 36ኛ ዶክተር አራርሶ ገረመው 1528፣ 37ተኛ አቶ ሽመልስ አብዲሳ 1528፣ 38ኛ ኢንጂነር መሐመድ ጀማል 1527፣ 39ኛ ወይዘሮ አዳነች አቤቤ 1525፣ 40ኛ ዶክተር አለሙ ስሜ 1524፣ 41ኛ ዶክተር ጌትነት በጋሻው 1524፣ 42ኛ ወይዘሮ ሰሐርላ አብዱላሂ 1522፣ 43ኛ ወይዘሮ ሰዓዳ ኡስማን 1521፣ 44ተኛ ዶክተር ግርማ አመንቴ 1520፣ 45ኛ ወይዘሮ ሚስራ አብደላ 1518፣ 46ኛ ዶክተር ቢቂላ ሁሬሳ 1517፣ 47ተኛ ዶክተር ዲላሞ ኦቶሬ 1517፣ 48ኛ ወይዘሮ ገነት መኩሪያ 1517፣ እንደገና ያው በጋራ 48 ነው የሚሆኑት።
49ኛ አምባሳደር ሬድዋን ሁሴን 1516፣ 50ኛ ወይዘሮ አዱኛ አህመድ 1516፣ 51ኛ ዶክተር ተሾመ አዱኛ 1514፣ 52ኛ ወይዘሮ ባንቻየው ድንገታ 1513፣ 53ኛ አቶ ተስፋዬ በልጅጌ 1511፣ 54ኛ ወይዘሮ ሄለን ደበበ 1510፣ 55ኛ አቶ ማስረሻ በላቸው 1508፣ 56ኛ ወይዘሮ ፋጡማ መሐመድ 1508፣ 57ኛ ዶክተር ዮሐንስ ጫላ 1507፣ 58ኛ ዶክተር ነመራ ማሞ 1506፣ 59ኛ ወይዘሮ ሀሊማ ሐሰን 1506፣ 60ኛ ኢንጂነር ሚሊዮን በቀለ 1503፣ 61ኛ አቶ አሊ መሐመድ አሳይቱ 1502፣ 62ኛ አቶ መሐመድ አደም እስማኤል 1500፣ 63ኛ ወይዘሮ ቡዜና አልቃድር 1499፣ 64ኛ ወይዘሮ ሙፈሪሐት ካሚል 1499፣ 65ኛ ወይዘሪት ያስሚን ወሃብ ረቢ 1499፣ 66ኛ አቶ ኢብራሂም ኡስማን 1498፣ 67ኛ ወይዘሮ ሌሊሴ ነሜ 1498፣ 60፣ sorry፣ ቅድም 67 ነበር። 68ኛ ወይዘሮ ሰዓዳ አብዱራህማን 1497፣ 69ኛ አቶ ጥረቱ በየነ 1496፣ 70ኛ ወይዘሮ ሒክማ ሀይረዲን 1495፣ 71ኛ አቶ ሞገስ ባልቻ 1494፣ 72ኛ አቶ ፍቃዱ ተሰማ 1494፣ 73ኛ አቶ አብዱራህማን አህመድ 1493፣ 74ኛ ዶክተር ቶላ በሪሶ 1492፣ 75ኛ ወይዘሮ አያን አብዲ መሐመድ 1491፣ 76ኛ አቶ ታገሰ ጫፎ 1489፣ 77ኛ ኢንጂነር ታከለ ኡማ 1485፣ 78ኛ ወይዘሮ ዳግማዊት ሞጎስ 1485፣ 79ኛ አቶ መሐመድ ሐሰን 1485፣ 80ኛ ዶክተር ድረስ ሳህሉ 1484፣ 81ኛ ወይዘሮ መሰረት መስቀሌ 1484፣ 82ኛ አቶ አብርሃም ማርሻሎ 1482፣ 83ኛ ወይዘሮ ከድራ በሺር 1483፣ 84ኛ ዶክተር ሰማ ጥሩነህ 1480፣ 85ኛ አቶ ይርስቱ ይርዳው 1479፣ 86ኛ አቶ አለማየሁ እጅጉ 1476፣ 87ኛ ወይዘሮ ጀሚላ ሰብሮ 1476፣ 88ኛ አቶ አልማው ዘውዴ 1475፣ 89ኛ አቶ ኢብራሂም ዩሱፍ 1473፣ 90ኛ አቶ አሕመድ መሐመድ 1473፣ 91ኛ አቶ ኦርዲን በድሪ 1492፣ 92ኛ አቶ ጌታሁን አብዲሳ 1472፣ 93ኛ ወይዘሮ አለምነሽ ይባዝ 1472፣ 94ኛ ኢንጂነር ሀብታሙ ተገኘ 1472፣ 95ኛ አቶ አወሉ አብዲ 1492፣ 72፣ sorry፣ አቶ አብዱልሐኪም ሙሉ 96ኛ 1471፣ 97ኛ አቶ ኤለማ አቡበከር 1470፣ 98ኛ ወይዘሮ ነጂባ አክመል 1468፣ 99ኛ ወይዘሮ ዓለም ፀሐይ ሽፈራው 1467፣ 100ኛ ወይዘሮ ሚስኪ መሐመድ 1467፣ 101ኛ ወይዘሮ ፋንታዬ ከበደ 1466፣ 102ኛ አቶ አሻድሊ ሐሰን 1465፣ 103ኛ አቶ ጥላሁን ከበደ 1464፣ 104ኛ መላው ኢብራሂም አብድ ነው የሚለው 1464፣ 105ኛ መሐመድ ሑመድ አሎ 1464፣ 106ኛ ወይዘሮ ሐቢባ ሲራጅ 1462፣ 107ኛ ወይዘሮ አይናለም ንጉሴ 1461፣ 108ኛ አቶ አብዱራህማን ኢድ 1460፣ 109ኛ አቶ ኢስሐቅ አብዱልቃድር 1459፣ እንዲሁም በተመሳሳይ ወይዘሮ ማርታ ሉዊጂ 1459፣ 111ኛ ወይዘሮ ሀገረ ጽዮን አበበ 1458፣ በተመሳሳይ ሁኔታ 112ኛ አቶ መሐመድ ኡመር አህመድ እንዲሁም አቶ ከዲር ጆሃር 1458 አንድ ላይ ማለት ነው። 114ኛ ወይዘሮ አለም ፀሐይ ጳውሎስ 1457፣ 115ኛ ወይዘሮ ጀዌሪያ መሐመድ 1456፣ 116ኛ አቶ እንድሪያስ አብዱ መሐመድ 1456፣ 117ኛ አቶ ካሊድ አልዋን 1455፣ በተመሳሳይ ሁኔታ አቶ አዲሱ አረጋ 1455፣ 119ኛ አቶ ኡስማን ሱሩር 1454፣ 120ኛ አቶ አብዱልሐኪም አሊ 1452፣ 121ኛ አቶ ሳዳት ነሻ 1451፣ 122ኛ አቶ መሐመድ ኡስማኢል 1451፣ 123ኛ ወይዘሮ መስከረም አበበ 1451፣ 124ኛ ዶክተር ለገሰ ቱሉ 1449፣ 125ኛ አቶ ሻፊ ሁሴን 1446፣ 126 አቶ መሐመድ ራፊ አባራያ 1446፣ 127 አቶ አብዱልሐኪም ኡመር 1446፣ 128 አቶ ሐምዲ ሰልሐዲን 1444፣ 129 ዶክተር ሂሩት ካሳው 1442፣ 130 አቶ አህመድ ሁሴን መሐመድ 1400፣ 131 አቶ አህመድ አሊ 1439፣ 132 አቶ ጸጋዬ ማሞ 1437፣ 133 አቶ ላክዳር ላክባክ 1439፣ 134 ወይዘሮ ጸገነት መንግስቱ 1435፣ 135 ገብረ መስቀል ጫላ 1434፣ 136 አቶ በላይ ተሰማ 1433፣ 137 ዶክተር ጌታቸው ጀንበር 1432፣ 138 አቶ መሐመድ ከማል 1431፣ 139 አቶ አሪፍ መሐመድ ኢድሪስ 1431፣ 140 ወይዘሮ ፋንቱ ተስፋዬ 1429፣ 141 አቶ መሐመድ ፋታህ 1429፣ 142 ወይዘሮ ፀሐይ ሞርካ 1428፣ 143 አቶ እንዳልካቸው ተፈሪ 1428፣ 144 አቶ ተዘራ ወልደ ማርያም 1427፣ 145 አቶ ፈይሰል ረሺድ ዑመር 1426፣ 146 ወይዘሮ ሁሪያ አሊ 1424፣ 147 አቶ ኢብራሂም ሑመድ 1423፣ በተመሳሳይ ሁኔታ አቶ ተመስገን ጥሩነህ 1423፣ 149 አቶ ብርሃኑ ዘውዴ 1421፣ በተመሳሳይ ሁኔታ አቶ መሐመድ አህመድ ናጂ እና ወይዘሮ ንጹህ ሽፈራው 1421 አግኝተዋል። በ152ኛ ላይ የምናገኘው አቶ ሚሊዮን ማቴዎስ ሲሆን 1420፣ በተመሳሳይ ሁኔታ አቶ አክሊሉ ለማ 153ኛ ላይ ተቀምጠዋል።
54 ላይ አቶ አህመድ ናጂ 1419፣ 155 አቶ ነጂብ ገመቹ 1455፣ 156 15 ይቅርታ፣ 156 ሐጂ ኢሴ አደም ኢሴ 1415፣ 157 አቶ መለሰ አለሙ 14 14 1414፣ 158 አቶ ጀንበሩ አበበ 1411፣ አቶ ካሳሁን ጎንፌ 1410፣ አቶ ተንኳይ ጆክ 1408፣ አቶ ደበሌ ቀበታ 1407፣ 163 አቶ ባበከር ከሊፋ፣ 162 አቶ ባበከር ከሊፋ 1405፣ 163 አቶ አለማየሁ ባውዲ 1404፣ 164 አቶ ቲጃኒ ናስር 1403፣ 165 አቶ አህመድ ሻሚ 1402፣ 166 አቶ ጠይብ አሕመድ ሎው 1400፣ 167 ወይዘሮ ኛሞት ጊል 1396፣ 168 አቶ ጃፈር ከድር 1397፣ 169 አቶ ተፈሪ ፍቅሬ 1395፣ 170ኛ አቶ ብናልፍ አንዱዓለም 1393፣ 171ኛ አቶ መስፍን መላኩ 1391፣ 172ኛ አቶ ዘላለም ሙላቱ 1390፣ 173ኛ አቶ ጀንበር አስፋው ጀበርና አስፋው 1387፣ 174ኛ መሰረት አሰፋ 1387፣ 175ኛ አቶ ፋጅዋ ሳፒ 1386፣ 176ኛ አቶ ኃይሉ ጀልዴ 1386፣ 177ኛ ወይዘሮ አስናቁ ድረስ 1385፣ 178ኛ አቶ ማሞ አስማዓለም 1383፣ 179ኛ አቶ ተስፋዬ ይገዙ 1381፣ 180ኛ ወይዘሮ አስቴር ዳዊት 1379፣ 181ኛ ወይዘሮ ባንቻለም ገብረ ማርያም 1377፣ 182ኛ አቶ አብዮት ደምሴ ዋጋሪ 1377፣ 183ኛ አቶ ዳዊት ገበየው 1376፣ 184ኛ አቶ ታመነ ደርማሶ 1374፣ አቶ ዛዲግ አብርሃ 185ኛ 1373፣ 186ኛ ሙክታር ሳሊህ 1370፣ 187ኛ አቶ ሙሳ ፋሮ 1369፣ 188ኛ አቶ ንጋቱ ደንሳ 1368፣ 189ኛ አቶ ስንታየ ወልደ ሚካኤል 1367፣ 109ኛ ዶክተር አያኖ በራሶ 1367፣ 191ኛ አቶ አክሊሉ ታደሰ 1366፣ 192ኛ አቶ ቀልቤሳ ኦልጅራ 1364፣ 193ኛ አቶ ደንጌ ቦሩ 1363፣ 194ኛ አቶ ቢላል ዳርጌ 1363፣ 195ኛ አቶ ጃፋር በድሩ 1360፣ 196 አቶ ሰለሞን ታምሩ 1359፣ 197ኛ አቶ ኃይለማርያም ተስፋዬ 1358፣ 198ኛ አቶ ጃንጥራር አባይ 1358፣ 199ኛ አቶ ታዬ ደንደአ 1353፣ 200ኛ አቶ መላኩ አለበል 1353፣ 201ኛ አቶ ስዩም መኮንን 1351፣ 202ኛ አቶ አብዱራህማን አብደላ 1351፣ 203ኛ አቶ አሸናፊ ኤልያስ 1348፣ 204ኛ ታረቀኝ ቡሉልታ 1346፣ 205ኛ አቶ ግርማ የሺጥላ 1345፣ 206ኛ አቶ ገመቹ ጉርማሲ 1345፣ 207ኛ አቶ በየነ በላቸው 1341፣ 208 አቶ ወገኔ ብዙአየሁ 1340፣ 203 አቶ መልካሙ ተሾመ 1340፣ 210 አቶ በየነ በራሳ 1337፣ 211 አቶ ፍስሐ ይታገሱ 1333፣ 212 አቶ ስቡህ ገበየው 1330፣ 213 አቶ ፋንታሁን ስጦታው 1325፣ 214 አቶ እንግዳ ዳኘው አበበ 1321፣ 215 አቶ አብርሃ አለኸኝ 1321፣ 216 ዲያቆን ተስፋዬ ባንተይበል 1321፣ 217ኛ አቶ ተስፋው ቦኔሳ 1311፣ 218ኛ አቶ አገኘሁ ተሻገር 1311፣ 219 አቶ ማሬ አለማየሁ 1306፣ 220ኛ አቶ ያለዓለም ፈንታው 1302፣ 222 አቶ ይርጋ ሲሳይ 1298፣ አቶ ነመራ ቡሊ 223ኛ 1396።
222 ብለሃል አይደለም? ከዚህ በኋላ ያለው የወደቁ ናቸው ማለት ነው። እነሱ እንጥራቸው እንደገና።
እሺ፣ 223ኛ አቶ ነመራ ቡሊ 1396፣ 1296 ይቅርታ። 224ኛ አቶ ጉዮ ገልገሎ 1290፣ 225ኛ አቶ ቀበሌ መንገሻ 1289፣ 226ኛ አቶ ታደለ ኦዶ 1287፣ 228ኛ አቶ ደሳለኝ ጣሰው 1280፣ 229ኛ አቶ ዘውዱ ማለደ 1497፣ 1274 ሶሪ። 230ኛ ወይዘሮ ፍሬ ህይወት አበበ 1270፣ 231ኛ አቶ ጁል ናንጋል 1267፣ 232ኛ አቶ አብርሃም አያሌው 1266፣ 233ኛ አቶ ታደሰ ገብረ ጻዲቅ 1258ኛ፣ 234ኛ አቶ መሐመድ ያሲን 1257፣ 235ኛ አቶ ሀፍታይ ገብረ እግዚአብሔር 1254፣ 236ኛ ወይዘሮ ብርቱካን 1253፣ 237ኛ ዶክተር ሙሉቀን ሀብቱ 1252፣ 238 አቶ ክፍሌ ገብረ ማርያም 1250፣ 239ኛ ዶክተር ብርሃኑ መገርሳ 1219፣ 240ኛ ዶክተር ደመቀ አጭሶ 1212፣ 241ኛ አቶ ደጀኔ ልመንህ 1202፣ 242ኛ ወይዘሮ ወርቅነሽ ባንድሳ 1202፣ 243ኛ ዶክተር ሰለሞን አሰፋ 1185፣ 244 አቶ ቀለመወርቅ ምህረቱ 1484፣ Sorry፣ 1184። 245 አቶ ሙበሽር ዲበድ 1180። 246ኛ አቶ አርሻሎ አርካሎ 1178። 274ኛ አቶ ቢክስ ወርቄ፣ 247 አቶ ቢክስ ወርቄ 1169። 248ኛ አቶ ዮናስ ኬና 1165። 249ኛ አቶ ምትኩ ካሳ 1141። 250ኛ አቶ ቶሎሳ ገደፋ 1136። 251 አቶ ሚሊዮን አብርሃ 1130። 252ኛ አቶ አንተነህ ፍቃዱ 1116። 253 አቶ ገዱ አንዳርጋቸው 1074። 254 አቶ ተተካ በቀለ 1068 ተብሎ ተጠናቋል። አመሰግናለሁ።
እሺ፣ ከማዕከላዊ ኮሚቴ አባላት መካከል 45 የስራ አስፈጻሚ አባላት ተመርጠዋል። የእነሱን ስም ዝርዝር ለጉባኤው እናሳውቃለን።
እንግዲህ ሶስታችን በቀጥታ የስራ አስፈጻሚ ኮሚቴ አባላት ነው የምንሆነው። ከኛ ውጪ አቶ ደስታ ሌዳሞ፣ ዶክተር ፍጹም አሰፋ፣ አቶ አብርሃም ማርሻሎ፣ አቶ አሻድሊ ሐሰን፣ አቶ ጌታሁን አብዲሳ፣ አቶ ኡሙድ ኡጁሉ፣ አቶ ተንኳይ ጆክ፣ አቶ ኦርዲን በድሪ፣ አቶ አሪፍ መሐመድ፣ ዶክተር አብርሃም በላይ፣ ዶክተር ሊያ ታደሰ፣ ሓጂ አወል አርባ፣ ሓጂ ዒሴ አደም፣ አቶ ኤለማ አቡበከር፣ ወይዘሮ ሐሊማ ሐሰን፣ አቶ ሙስጠፌ መሐመድ፣ አቶ አሕመድ ሺዴ፣ ዶክተር ነጋሽ ዋጌሾ፣ አቶ ጸጋዬ ማሞ፣ ወይዘሮ ሙፈሪሃት ካሚል፣ አቶ ተስፋዬ ቤልጅጌ፣ አቶ ሪስቱ ይርዳው፣ አቶ ተስፋዬ ይገዙ፣ አቶ ሞገስ ባልቻ፣ አቶ ጥላሁን ከበደ፣ አቶ መለሰ አለሙ፣ አቶ ሽመልስ አብዲሳ፣ አቶ ፍቃዱ ተሰማ፣ ዶክተር አለሙ ስሜ፣ ወይዘሮ ጫልቱ ሳኒ፣ አቶ አወሉ አብዲ፣ አቶ ሳዳት ነሻ፣ ወይዘሮ አዳነች አቤቤ፣ ዶክተር ኢዮብ ተካልኝ፣ ዶክተር ቢቂላ ሁሪሳ፣ ዶክተር ይልቃል ከፋለ፣ ወይዘሮ ዳግማዊት ሞገስ፣ አቶ ተመስገን ጥሩነህ፣ አቶ መላኩ አለበል፣ ወይዘሮ አይናለም ንጉሴ፣ ዶክተር ሰማ ጥሩነህ፣ አቶ ግርማ የሺጥላ።
እነዚህ 45 ሰዎች የስራ አስፈጻሚ አባላት ሆነው ተመርጠዋል። አሁን የቀረን የኮሚሽኑን ሊቀመንበርና ምክትል መስማት እና የጉባኤያችንን የአቋም መግለጫ ማቅረብ ይሆናል።